በተከበበው ከተማ የሚያስደንቀው ምሕረቱን፣ በተከበበው ከተማ የሚያስደንቀው ምሕረቱን ለእኔ የሰጠ እግዚአብሔር ይክበር ይመስገን። ለእኔ የሰጠ እግዚአብሔር ይክበር ይመስገን።
በተከበበ ከተማ የሚያስደንቀው ምሕረቱ፣ በተከበበው ከተማ የሚያስደንቀው ምሕረቱ ለእኔ የሰጠ እግዚአብሔር ይክበር ይመስገን። ለእኔ የሰጠ እግዚአብሔር ይክበር ይመስገን።
በተከበበው ከተማ የሚያስደንቀው ምሕረቱን፣ በተከበበው ከተማ የሚያስደንቀው ምሕረቱን ለእኔ የሰጠ እግዚአብሔር ይክበር ይመስገን። ለእኔ የሰጠ እግዚአብሔር ይክበር ይመስገን።
በተከበበ ከተማ የሚያስደንቀው ምሕረቱ፣ በተከበበው ከተማ የሚያስደንቀው ምሕረቱ ለእኔ የሰጠ እግዚአብሔር ይክበር ይመስገን። ለእኔ የሰጠ እግዚአብሔር ይክበር ይመስገን።
በድንኳን ፊት ተጥዬ ከጠላቶቼ ያዳንኸኝ፣ በተቀደሰው ተራራ ፈጥነህ ጩኸቴን ሰማኸኝ። የተዋሕዶ ልጆች ልባችሁ ይጽና፣ ለሥላሴ ለሥላሴ እናቅርብ ምስጋና።
በተከበበው ከተማ የሚያስደንቀው ምሕረቱ፣ በተከበበው ከተማ የሚያስደንቀው ምሕረቱ ለእኔ የሰጠ እግዚአብሔር ይክበር ይመስገን። ለእኔ የሰጠ እግዚአብሔር ይክበር ይመስገን።
ከዚህ የሚበልጥ ይደረጋል። የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ነው ይሄን የተናገረው። ለወዳጆቹ፣ ለአገልጋዮቹ፣ ለታዛዦቹ፣ ለታማኞቹ፣ ለምርጦቹ ሲመሰክር ነው ይሄን የተናገረው። ለሁሉም ታፍሶ የሚሰጥ ተቆንጥሮ የሚደረጎት ነገር አይደለም። ለታማኞቹ፣ ለአገልጋዮቹ፣ መከራን በስሙ ለሚቀበሉለት፣ በመከራ ለጸኑት፣ የዚህን ዓለም ተድላ ደስታ ላልፈለጉት፣ ወዳጃቸውን ላልካዱት፣ እግዚአብሔርን ላላሳዘኑት፣ እናት አባት ላላስቀየሙት፣ በእምነታቸው ለጸኑት፣ በቃል ኪዳናቸው ለተገኙት ይህንን ቃል ተናግሯል። ከዚህ ውስጥ እንግዲህ ምናልባት ከዚህ ዓለም አሉባልታ ጠማማ ትውልድ ተለይታችሁ ከክፉ መንፈስ ርቃችሁ ካላችሁ ጌታ ይህን ቃል ሰጥቷችኋል። ቃሉ ለወዳጅ ለዘመድ ለገሌ ለገሌት የሚባል አይደለም። መልካም ለሰራ ሁሉ ነው ይሄን የተናገረው ጌታ። በእኔ የሚያምን ሰው አለ፣ በእኔ የሚያምን ካለ እኔ የማደርገውን ያደርጋል አለ። ከዛም የበለጠ ያደርጋል አለ። ነው ትምህርታችን የምንማማረው። እኔን የሚያምን ካለ፣ በእኔ በእምነቱ የጸና ካለ፣ በሃይማኖቱ የቆመ ካለ፣ ስርዓቱንና ሕጉን የፈጸመ ካለ፣ የማይስገበገብ የማይጎመጅ ለሆዱ የማይሳሳ ካለ እኔ የማደርገውን ያደርጋል ያለ ጌታ። ከዛም የበለጠ ይደረጋል። ከዚህም ካየነው የበለጠ ገና ይሆናል። በእውኑ ለእግዚአብሔር የሚሳነው ነገር አለን እንዴ? ዘፍጥረት ምዕራፍ 18 ቁጥር 14 ላይ ለጌታ የሚሳነው ነገር የለም። በሉቃስ ወንጌል ምዕራፍ 1 ቁጥር 36 ላይ የመላእክት አለቃ ቅዱስ ገብርኤል ብሎታል። በውኑ ለእግዚአብሔር የሚሳነው ነገር አለን? የሚሳነን የማንችል የሚያቅተን ያውም እኮ የሚከብድ ሸክም አላሸከመንም። ተፋቅሩ ቢለን ፍቅር የለን፣ እመኑ ቢለን እምነት የለን፣ ጽኑ ቢለን ጽናት የለን። ወለል ቀዳ እንዳለ ከልብሳችን ሳንሆን ከስጋችን ሳንሆን የሁለት ሀገር ስደተኞች ሆነን መቃብር እንጠብቃለን፣ ወይም መቃብር ይጠብቀናል።
መጨረሻም የማይጠፋ እሳት የማያንቀላፋ ትል ይጠብቀናል። ከሁለት ዓለም ስደተኞች ሆናችሁ ባለ እዚያ አፈር በሚበላው ስጋ ሰርቶ ማለት ነው። ጠፈፍ ያለ ስራ እንከን የሌለበት እያራገፉ ከሰው ጣጣ እያራገፉ ጠፈፍ ያለ ስራ ሰርቶ መለያየት ነው ይችላል። እየሟጠጡ ፈጥኖ ለማደግ ማጭበርበር፣ መቅጠፍ፣ መሳሳት፣ መጎምጀት እግዚአብሔር አይቀር ከላይ ፈጣሪያችን ተክዶ ወዳጅ ዘመድ የለ እናት አባት የለ ተሰቃይቶ የቃል ኪዳን ጓደኛ የለ ተቀምቶ ስቡን ማታለል ማጭበርበር ከየትኛው እንግዲህ ሙጥጥ ግጥጥ ያለ የቀለጠ ኃጢአት ሰው በአንድ እኮ በአንድ ነገር ይጠየቃል እንጂ በሁለት ነገር ይጠየቃል። ይህ እኮ ደፍኖ ጠቅሎ ጠቅሎ ኃጢአትን ጠቅሎ መስራት እንኳንስ ጨርሳችሁ ሰርታችሁት። ሐዋርያው ያዕቆብ በመልእክቱ በምዕራፍ 1 በምዕራፍ 2 ቁጥር 10 ላይ ዘጠኙን ሕግጋት እየሰራ ለምሳሌ አታመንዝር ተብሏል። ንጽሕናውን ጠብቆ ቢገል ባለማመንዘሩ ይጸድቃል፣ በመግደሉ ይጠይቃል። ስለዚህ አታመንዝር አታመንዝር ነው፣ አትግደልም አትግደል ነው። ሁሉንም ጠቅሎ ደፍኖ መስራት ነው። አጠቃላይ አትስረቅ፣ በሐሰት አትመስክር፣ ሁሉንም ጠቅሎ ወደ ጌታ መቅረብ ነው የእግዚአብሔርን መንግሥት ለመውረስ። ይሄኛውን ሰርቶ ያኛውን ቢተውት በዚህ ጽድቅ አለ፣ በዛ መጠየቅ አለ፣ ተያይዞ እንዳልተሰራ ሁሉም ባዶ ነው የሚሆነው። ስለዚህ የእኛ ነገር መቼም አሳዛኝ ነው። ከጾሙ የለ ማሎ ይበላል፣ ከእምነቱ የለ ዘመድ ወገኑ እናት አባቱን ይክዳል። ቤተ ክርስቲያንን ሃይማኖቱን በጻድቃን በሰማዕታት በደናግል በመነኮሳት ገብቶ ብዙ ብዙ ሕሊናው ሲዋዥቅ በማያገቡት ገብቶ ስለዚህ ከዚህ የበለጠ ይደረጋል። ርዕሳችን ይሄ ነውና ቃሉን የተናገረው መድኃኔዓለም ኢየሱስ ክርስቶስ ነው። እሱ ምን አድርጓል? ለወዳጆቹስ ምን ዕድል ሰጥቷቸዋል? ልፍ ልፍ አድርገን ብንጠቃቀሰው በማርቆስ ወንጌል ምዕራፍ 7 ቁጥር 31 እስከ 36 እስከ መጨረሻው ድረስ ስንመለከት ድዳ ደንቆሮ ኮልታፋ የሆነ ጆሮ ይሰማል፣ አንደበቱን ኮልታፋ የሆነ በሽተኛ ሰው አመጡለት። ያን ጊዜ ጌታችን ኢየሱስ ክርስቶስ ያንን በሽተኛ ከሰው ሁሉ ለይቶ ወሰደው፣ ብቻውን አስቀመጠው። ብቻውን ካስቀመጠ በኋላ እጣቱን በጆሮ ከተተ ይላል። ጣቱን በጆሮ ከከተተ በኋላ ምራቁን ተፋና ምላሱን ነካው። ድዳ ነው፣ ደንቆሮም ድዳም ነው ብያቸዋል። ምላሱን ነካው። ወደ ሰማይ አንጋጦ ቃተተ። ከዚህ በኋላ ኤፍታ አለው፣ አንደበቱ እንዲፈታ ነው። በዛን ሰዓት ጆሮው ሰማ፣ አንደበቱም ተከፈተ። ኤፍታ ማለት ከዛ ከታሰረበት የሰይጣን ማሰሪያ አንደበቱ ተፈታ፣ እጅ እግሩ ተፈታ ለማለት ነው። ከታሰራችሁበት የሰይጣን ማሰሪያ እግዚአብሔር ይፍታችሁ። ወንጌላዊ ማርቆስ እንደጻፈው ይሄን አነበብኩላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንና ይህን የመሳሰሉትን ብዙ ስራዎች ሰርተዋል። ልፍ አድርጌ ነገር ልንገራችሁ። በማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ስንመለከት ወንጌላዊ ማቴዎስ እንደጻፈው ደግሞ በቂሳርያ አንድ መቶ አለቃ ነበር። መቶ አለቃው ጌታ ሆይ ልጄ በከባድ በሽታ ታሞብኛል፣ አድንልኝ አለው። እባክህ ልጄ ታሟል፣ ተሰቃይቷል፣ አድንልኝ አለው። ቤትህ ድረስ መጥቼ አድንልሃለሁ አለው ጌታ ኢየሱስ ክርስቶስ። እሺ ከቤትህ ድረስ እመጣለሁ፣ ልጅህም ከበሽታው ይድናል አለው። መቶ አለቃው ግን ጌታ ሆይ እኔም እንጂ አለቃ ነኝ፣ እንደ አለቅነቴ ታችኞችን አዝዛቸዋለሁ፣ እንደ አለቅነቴ ደግሞ በላይ አለቆችንም አከብራለሁ፣ ለአለቆቼ ታዘዛለሁ፣ ከታች ያሉትን ደግሞ አዝዛቸዋለሁ። ታዲያ አንተስ ከእኔ ከኃጢአተኛው ከቤቴ ጣራ ለምን ትገባለህ?
እኔ ኃጢአተኛ ነኝ። አንዱን ሳስር፣ አንዱን ስገርፍ፣ አንዱን ስለቅ የምውል ኃጢአተኛ ሰው ነኝ። ከእኔ ከቤቴ ጣራ እንዳንተ አይነት ሰው ሊገባ አይገባውም። ልጅህ ይዳን በልና ቃል ብቻ ተናገር አለ። ጌታም ገረመው። እንዴት አይነት እምነት ነው! እንዴት አይነት ጠንካራ እምነት ነው! በእውነት እኔ ልሂድልህ እያልኩት ሰው አሁን እንኳን ልሂድልህ ብሎት ግድ ልሂድልህ ብሎ ይታጠፋል፣ ይዘረጋል፣ ይወድቃል፣ ይነሳል። እንዴት ልሂድልህ እያልኩት ራሱ ቃል ብቻ ተናገር ይለኛል። ስለ እምነቱ አደነቀ። አንተ ሰው እምነትህ ጠንካራ ነውና እንደ እምነትህ ይሁንልህ ሲለው ጌታችን ኢየሱስ ክርስቶስና መቶ አለቃው ሲነጋገሩ ልጁ በዛች ሰዓት ከእናቱ ማኅፀን ጀምሮ ከሚያስጨንቀው ክፉ መንፈስ ከታሰረበት የሰይጣን ማሰሪያ ተፈቶ ነፃ ወጣ። መቶ አለቃው የተጣለለትን ስራውን ጨርሶ ወደ ቤቱ ሰነባብቶ ሲሄድ ልጁ ድኖ አገኘው። መቼ ዳነ? እንዴት ዳነ? አላቸው ቤተሰቦች። እሱ ስራ ነው የነበረው፣ ከቤቱ አልነበረም፣ ከልጁ ጋር አልነበረም። ነገር ግን እንዴት ነው የዳነ? መቼ ነው የዳነ? ጌታችን ኢየሱስ ክርስቶስና መቶ አለቃው ሲነጋገሩ በዛች ሰከንድ በዛች ደቂቃ የታመመው ልጅ ከታሰረበት የሰይጣን ማሰሪያ ተፈቷል። ቃል ብቻ ተናገር። እንግዲህ ብዙዎቻችሁ እንድናለን ብላችሁ ነው ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የመጣችሁ። የምትድኑበትንና እንዴት እንደምትድኑ ደግሞ እንደ ባለሙያነቴ እንደተሰጠኝ ጸጋ ላብራራላችሁ ወገኖቼ። መስገብገብ አይደለም፣ መጎምጀት አይደለም፣ መሽቀዳደም አይደለም። በማስተዋልና በመንፈስ በየዋህነትና በቅንነት ነው የእግዚአብሔር መንፈስ የሚገኘው። እንደ ባለመድኃኒት ይሄኛውን ስር ያኛውን ቅጠል አይደለም። በእግዚአብሔር ቤት በተለይም በአባ ዮሐንስ አሰራር፣ በእኔ አሰራር ይህ ሁሉ የሌለበት አድሎ የሌለበት ሰው ለሆነ ሁሉ እንኳን ለሰው ለትንኝና ለነፍሳቶችም ምሕረት የምንለምን ሰዎች ነን። ምሕረት የምንለምን ሰው ነን። ስለዚህ እያንዳንዳችሁ የመጣችሁበትን ዓላማ ጠብቃችሁ ያላችሁበት ወንቅሸት ነው የምትገኙ ባዲያም ዮርዳኖስ ወንቅሸት ገዳም ነው። ስለ እናንተም በፊታችሁ የቆምኩት ለጊዜው እኔ ነኝ በዚህ ሰዓት። ስለዚህ እያንዳንዳችን ተጠንቅቀን እግዚአብሔርን ተስፋ ማድረግ አለብን። ቃል ብቻ ተናገር ባለው ሰዓት ላይ ልጁ ድኖለታል። ሌላ በማቴዎስ ወንጌል ምዕራፍ 14 ከቁጥር 36 እና በሉቅ ማርቆስ ምዕራፍ 6 ከቁጥር 56፣ 55 እና 56 ላይ እንዲህ የሚል ተጽፎ ይገኛል። ብዙ ድውያንን እያመጡ በፊቱ በኋላው በዙሪያው ያስቀምጡ ነበር። በጌታችን በኢየሱስ ክርስቶስ ፊት ብዙ ድውያን ይመጣሉ። ማየት የተሳናቸው፣ መስማት ያቃታቸው፣ መራመድ የማይችሉ፣ የቀረበላቸውን ጠቅልለው መጉረስ የማይሳካላቸው፣ በሰው የሚመላለሱ፣ በሰው የሚጸዳዱትን፣ በአልጋ ተጣብቆ የሚኖሩትን በሽተኞች አምጥተው ይረበርባሉ በዙሪያው በጌታችን በኢየሱስ ክርስቶስ ዘንድ። ያን ጊዜ ሁሉንም እጁን ጭኖ በመስቀሉ በእጁ ዳብሶ ወይም እያንዳንዱ ከእሱ ዘንድ ቀርቦ መዳን ባይችል ከሰው ብዛት የተነሳ ልብሱን እየዳሰሱ ይድኑ ነበር። በእምነት ብቻ ልብሱን ከነካን እንድናለን በማለት ከጌታችን ከኢየሱስ ክርስቶስ አምስት ገበያ ሕዝብ በፊቱ በኋላ ከሚተራመሰው እንደምንም ጥሰው ይገቡና አልፎ ሂያጅ መስለው ልብሱን ይዳስሳሉ። ልብሱን የነካ ሁሉ ከደዌው ከበሽታው ይፈወስ ነበረ። የመንፈስ ቅዱስ አገልግሎት ኦፕሬሽን ሆድ ቀዶ መስፋት አይደለምና፣ ስጋ ቆርጦ መግጠም አይደለምና፣ ደምን አፍሶ ደም መተካት አይደለምና፣ አጥንትን እጅን እግርን ቆርጦ ምናልባት ቀኝ እግሬ ታሞ እንደሆነ ግራ እንዳይደገም ሁሉ የሚቆረጥ አይደለም። በመንፈስ ቅዱስ አሰራር እንዳለ ደሙ ሳይፈስ ስጋው ሳይቆረስ ሰውነቱ ሳይሰፋ ባለበት እንዲህ ነው አሰራሩ። አዎ በተለያዩ ቦታዎችም እንጂ በተለያዩ ጸበል ቦታዎች የተለያየ ነገር ታያላችሁ። ወንቅሸት ቅዱስ ገብርኤል ገብቶ መውጣት ብቻ ሌላ ጣጣ የለውም።
በአንዳንድ ቦታ እንዲያርጉት የሚባላል፣ እንዲያርጉት የሚባላል። በመቁጠሪያ ያው በመስቀል ደብደብ፣ በጧፍ ደብደብ መቋሚያ የሚጣልበት ይኖራል። መቼም ማታውቁት የለም ከእኔ ይልቅ እናንተ። እኔ ወሬ ነው የምሰማው። ወዲያ ወዲህ ወዲህ ማትደርሱ፣ ማትጨብጡት፣ ማትረግጡት የለም። አንድ ጊዜ ጠንቋዩ፣ አንድ ጊዜ ጠበል ቦታው እችን ክንፍ ማውጣት ብቻ ነው የቀራቸው። ወደ ሰማይ መብረር የማይቻል ሆኖ ነው እንጂ የምድሩን ዓለም መጨረሻ ላይ ነው ወደ ወንቅሸት የሚመጣው፣ ሲያቅት ሲጨንቀኝ የመጨረሻ ነው። ስለዚህ በተለያየ የጸበል ቦታ መቋሚያ የሚጣላል፣ ምን ይባላል፣ ምንም ትገባለህ፣ ትወጣለህ። ወንቅሸት ቅዱስ ገብርኤል እንደ ሐዋርያት ወንጌል እንሰብካለን። እንደ ሐዋርያት በእግዚአብሔር ስም በናዝሬቱ በኢየሱስ ክርስቶስ እንፈውሳለን። አሁን የማዳኑ ሁኔታ ሳይሆን ስርዓቱን የመጠበቅ ነው። እኔ ለማዳኑ እግዚአብሔር እኮ ፍጥረቱን በተለያየ ሁኔታ ያድነዋል። መቼም ፈጥሮ ዝም አይልም ጌታ፣ ፍጥረቱ በፍጥረቱ አይጨክንም። ነገር ግን የወንጌሉ ስርዓት ከዘፍጥረት እስከ ዮሐንስ ጠፈፍ አድርጎ እንደዛ ነው የኔ አካሄድ። ትክክለኛ ወንቅሸት መጥቶ መጽሐፍ ቅዱስ ማንበብ ማለት ነው። የመጽሐፍ ቅዱስን ትርጓሜ ማየት ማለት ነው። በተራራው ዙሪያ የምትመለከቱት ነገር ሁሉ ስሩ ይላል፣ እንሰራለን። አልቅሱ ይላል፣ እናለቅሳለን። ጩሁ ይላል፣ እንጮኻለን ወደ ጌታ። ይሄ ነው የምትፈልገው። ተፋቀሩ ይላል፣ እንፋቀራለን። የሚወደኝ የለም እንጂ እኔ እወዳችኋለሁ። ያው ወንጌሉ ተፋቀሩ ነው የሚል፣ እወዳችኋለሁ። ስለ እናንተ አላውቅም። እንደ ሌላው ቦታ ቢሆን ኖሮ ምንም ብመሰረት፣ ምንም ጥሼ ብገባ፣ ምንም መሪ ብሆን፣ በዚህ በገዳሙ ላይ መሪ ቀድሜ ብገባ፣ አንዱ ደግሞ ገብቼ ልፈንቅል ይል ነበር። ቢልም አይችል ለማለትም አይፈቀድልም። ማን? እግዚአብሔር አይፈቅድልም። እዚህ ቦታ የፍቅር ቦታ፣ የስርዓት ቦታ፣ ስነ ስርዓት ሕገ እግዚአብሔር የሚፈጸምበት ቦታ ነው። አትጨነቁ። አጠቃላይ እንደምታስቡት እንደምትሉት አለ። ሕገ እግዚአብሔርን በዚህ በ8ኛው ሺህ ባለቀው ዘመን በተግባር ፈጽሜ ወደ መቃብር የምፈልገው ይሄ ነው። ተልከስክሶ መሞት አልፈልግም። ተልከስክሶ ማለት ነበሩ ጠፉ እንደ ጥላ ማለት አይታሰብም በእኔ ዘንድ። እንዲሁም በእኔ በመንፈስ እየጨከኑ ዘመኑ እያስጨከነኝ እየሄደ ነው። ሰው ሲከፋ ሰውነቴ ይጨክናል። የበለጠ በራሴ ነው የምጨክነው። ምናልባት ፍርሃት እንዳለ እኖር አድር ይባል እንደው እየበለጠ ሰው እየከፋ ከሄደ፣ ሰው መስመር ከሳተ የበለጠ ወደ ጌታዬ በነፍሴ እየጨከንኩ የሚመጣውን ሞት ብቻ መጠበቅ ብቻ እንጂ ፍርሃት እዚህ ሾልኬ፣ እዚህ አምልጬ፣ እዚህ ተሸሽጌ፣ እዚህ ተደናብሬ ተደናግጬ አልሞትም። ስለ ወንጌሉ የምፈራበት ነገር የለም። ወንጌል ገዳም በማቅናት ታሪክ በመስራት አልፈራም። ዋናው ከእኔ እንዳይጎል የምፈልገው ሁልጊዜ እጄን እግር አድርጌ እሰራለሁ፣ አገለግላችኋለሁ። ውሎ አበል አልፈልግም፣ ደሞዝ አልጠይቃችሁ፣ በነፃ 24 ሰዓት አገለግላችኋለሁ ለእናንተ። በዚህ ተግባራችን የማይደሰት፣ ይህ መልካም ስራ ደስ የማይለው ካለ በፈለገው አቅጣጫ ይምጣ። ምንም የሚያስጨንቀኝ ነገር የለም። አልሳሳት እንጂ ሳልሳሳት የተሳሳተ ሰው ቢመጣ የሚመጣውን ነገር የሚመልሰው እግዚአብሔር ነው። የሚመልሰው የራማው ልዑል ነው፣ ኃያሉ መልአክ። እኔ ጭንጋፍ የምመስል አመድና ትቢያ የተናቅኩኝ በሕዝብ ዘንድ የተዋረድኩ ሰው ዘንድ የተዋረድኩ ሰው ከዚህ ውስጥ የለሁበትም። በራሴ ብቻ ማድረግ የሚገባኝን በእምነቴ ጸንቼ መከራን ለመቀበል ዝግጁ ነኝ። ከዚህ የበለጠ ይደረጋል ይላችኋል ጌታ ኢየሱስ ክርስቶስ። ስለዚህ በጌታችን በኢየሱስ ክርስቶስ ዘመን እንዲህ ይደረጋል። እነዚህ ካደረጉት አንዷን በሉቃስ ወንጌል ምዕራፍ 8 ቁጥር 43 ላይ 12 ዓመት ደም የሚፈሳት ሴት ባለመድኃኒቶች ገንዘቧን ጨርሶ ሀብቷ ፈሶ ጊዜዋ በከንቱ አልፎ ሰው እንዳያስጠጋት እየሸተተች በሽታውን ከሰው የሚያደርስ የሚያስጠጋ ባለመሆኑ እያዘነች ስትኖር ተስፋ ቆርጣ ባለችበት ሰዓት ላይ ቀስ ብላ ጌታችን ኢየሱስ ክርስቶስን ልብሱን ዳሰሰችው። ያኔ ደሟ ደረቀላት፣ ምሕረት ይላክላት። ልብሱን የዳሰሱ ሁሉ ዳኑ በሚለው ነው ይህን ያመጣሁት። እስከ ምሳሌው ለማመጣልህና ስለዚህ ከዚህ የበለጠ ይደረጋል፣ ከምታዩት የበለጠ ይሆናል። አንጠራጠር። የምናመልከው አምላክ ሕያው ነው፣ ለጋስ ነው።
ምናምን አንገቱን ደፍቶ ለሚያለቅስለት እግዚአብሔር ዛሬ መንፈስ ቅዱስ ሁሉም ቀጥፎ ሁሉም ተሳስቶ ባለበት ሰዓት ላይ መንፈስ ቅዱስ ዛሬ ታምኖ ተገኝቶ ነው። ዛሬ ታምነ ተገኝተ ቤት ይባረካል። ዛሬ በእምነትሽ ጸንተሽ ቤትሽ ይባረካል፣ ዘርሽ ይባረካል፣ ዘርሽ አያት ቅማንቶችሽ ይባረካል። ዛሬ በእምነት ብትጸኚ፣ ዛሬ በእምነት በዚህ በቀጠፈው ሰዓት ዛሬ ገንዘብ ገንዘብ ብር ብር ሳይሰራ ለመክበር፣ ሳይሰራ ባለፎቅ፣ ሳይሰራ ባለቤት፣ ሳይሰራ ባለመኪና ዝም ብሎ በዚህ የተሳሳተ ዘመን፣ በእንዲህ አይነቱ ዘመን በእምነቱ የጸና ሰርቶ የሚበላ የሰው ክብር የሚጠብቅ ምንም አትጠራጠሩ፣ እግዚአብሔር ገና ከዚህ የበለጠ ያደርግላችኋልና። በሌላው እንግዲህ ስለ ጌታችን ስለ ኢየሱስ ክርስቶስ ይህን ካለ በእኔ የሚያምን ይህንን እኔ የማደርገውን ያደርጋል፣ ከዛም የበለጠ ያደርጋሉ፣ ይደረግላቸዋል ወዳላቸው ወደ ሐዋርያት ወደ ነቢያት ወረድ ብለን እንመልከት። ደግሞ እግዚአብሔር በወዳጆቹ ላይ አድርጎ የሚሰራው ስራ፣ እግዚአብሔር በወዳጆቹ ላይ አድርጎ የሚያደርገው አድራጎት፣ የሚሰራው ድንቅ ታምር እንመልከት። መንክር እግዚአብሔር በላዕለ ቅዱሳን ይላልና መዝሙረኛው ዳዊት በመዝሙር 68 ቁጥር 35 ላይ እግዚአብሔር በጻድቃን በቅዱሳን ላይ የሚሰራው ስራ ሁሉ ድንቅ ነው። ከአእምሮ በላይ ነው፣ ከሕሊና በላይ ነው። ሊተረጎም፣ ሊመረመር፣ ሊገመት፣ ሊሰፈር፣ ሊመዘን አይችልም ይላልና መንክር እግዚአብሔር በላዕለ ቅዱሳን ነው። እግዚአብሔር በወዳጆቹ ላይ በወደዳቸው በመረጣቸው በምርጦቹ ላይ በአገልጋዮቹ ላይ የሚሰራው ስራ ድንቅ ነው። ከኔ የበለጠ ያደርጋሉ አለ። እንግዲህ ምን ታደርጋለህ ታዲያ? በዚህ ውስጥ ገብቶ ማስቀረት፣ መጨመር፣ መቀነስ አይቻል። ከቃሉ ወጥቷል። በእኔ የሚያምን ታማኝ ክርስቲያን፣ ታማኝ ሰው እኔ የማደርገውን ያደርጋል፣ ከዛ የበለጠ ያደርጋል። ርዕሳችንን ይህ ነው የምንነጋገርበት። ስለዚህ ሁለተኛ ነገሥት ምዕራፍ 4 ቁጥር 26፣ 27 እና 28 ላይ በእርጅና የወለደችው ልጇ የሞተባት አንዲት ሴት በሀገሩ ከሚኖሩ ሰዎች ሁሉ ታላቅነቷ የታወቀላት ነበረች። ከባለቤቷ ጋር ስትኖር ልጅ አላገኘችም። የመውለጃዋ ጊዜ እንዳለፈ ይነገራል። ሸምግላለች። ነገር ግን ነቢዩ ኤልሳዕን ለመቀበል ሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ ስንመለከት ኤልሳዕ ለመስበክ፣ ለስብከት፣ ለአገልግሎት በቤታቸው ጥግ አልፎ ይሄድ ነበር። የኤልሳዕ መንገድ በዛች ሴትዮ ቤት አካባቢ ነበር። ሲሄድና ሲመጣ ሲወጣና ሲወርድ እየተመለከተች ከባሏ ጋር ተማከረች። ጌታዬ ሆይ፣ ይሄ ነቢይ እግዚአብሔር ጠዋት ይሄዳል፣ ማታ ይመጣል፣ ይመላለሳል። አልፎ ሀገር አቋርጦ ሲያስተምር ውሎ ይመለሳል፣ ድውያን ይፈውሳል። ታዲያ ነገ በሚፈርሰው ቤታችን ላይ ከሰገነቱ ላይ የጸሎት ቦታ እናዘጋጅለት፣ መቅረዝ እናስቀምጥ፣ ጠረጴዛ ወንበሩ እናስቀምጠን በወንበሩ ላይ ተቀምጦ ጸሎቱን ይጸልይልናል። ጸሎቱ ለሀገር ይተርፋል፣ ለወገን ይተርፋል። እኛ ደግሞ በትዳር ያለን ሰዎች እንደ አባታችን እንደ አብርሃም እንግዳ እንቀበል። ይሄንን ታላቅ ሰው ይሄንን ነቢይ እግዚአብሔር ልዩ የጸሎት ቤት አዘጋጅተን ወንበርና ጠረጴዛ፣ መቅረዝ፣ መብራት አብርተን እናስተናግደዋለች። ያለችው ባልቀረ ጥሩ ቤት አዘጋጀችለት። እቺ ሱነማዊ ሴት እንዲህ አይነት ቤት አዘጋጅታ ሳለ ኤልሳዕ ስላደረገችለት ሁኔታ ከመግባባቱ የተነሳ ምን ላደርግልሽ አለ። ወደ መንግስት አመልክቼ መሬት የለሽ እንደው መሬት፣ ሀብት የለሽ እንደው ሀብት ላሰጥሽ ምንድን ነው? አሁን የድሮ ነቢያት ይግባባሉ፣ ከመንግስታቶች ጋር ይግባባሉ። በማይግባቡበት ደግሞ ይሄን አታድርግ፣ ይሄን አትስራ፣ ምንጊዜ የሃይማኖታቸው ጉዳይ ነው። እኔ በተሰጠኝ ጸጋ ላመልክትልሽና መሬት ትፈልጊ እንደው መሬት፣ ሀብት ገንዘብ ትፈልጊ እንደው ሀብት ላሰጥሽ አላት። እሷ ግን እኔ በተወለድኩበት ሀገር በአባቴ በእናቴ ሀገር መሬት አለኝ፣ ሀብት አለኝ፣ ንብረት አለኝ፣ ምንም ችግር የለብኝም አለችው። ሀብት ይሰጠኛል። የአሁኑ ትውልድ ቢሆን አቤት መስገብገቡ፣ አቤት መሳሳቱ፣ የያዘውን ሳይበላ ሌላ ሲመኝ መሸበት በከንቱ። በዚህ ክፉ ዘመን ማዘን፣ ማልቀስ፣ መጸለይ፣ ምህላ መያዝ ሲገባ ገንዘብ ገንዘብ በልቼው ልሙት፣ ደግሞ ማይበለው አይቼው ልሙት ሆነ በቃ። ገና ሥጋው ባፋቸው ሳለ የእግዚአብሔር ቁጣ ወረደ ይላልና መዝሙር 77 ቁጥር 30 ላይ ገና ስጋው አፋቸው ሳለ እስራኤላውያን የሰማዩ መና ሰለቻቸው፣ በቃ አንበላም አሉ። መናው ሰለቸን፣ የግብፅ ሽንኩርቱ፣ ዱባው፣ ምንቸቱ፣ ስጋው ትዝ አለን አሉ። እግዚአብሔርም ስጋውን አቀረበላቸው። ነገር ግን ስጋውን እንደጎረሱ ሳይጎርሱት የእግዚአብሔር ቁጣ መጣና ጨፈጨፋቸው፣ ፈጃቸው። ወገኖች ባለማወቃችሁ እንዲህ ከመሆን ያውጣችሁ እግዚአብሔር። መቼም ቢሆን በራብ አትሞቱም። እግዚአብሔር ብዙ ጊዜ በራብ የሞተ ሰው አላጋጠመንም፣ አላየንም። መራብ አለ፣ ተርበን ያደግነው። መቸገር አለ፣ ተቸግረን ያደግነው። ብዙ ተስፋ የሌለን፣ ብዙ ወገን አይዟቸው የሌለን ሰዎች ሞልተናል። ነገር ግን ለምንም ሰው ተጨርጭሮ ያልፋል አይደለም። ለምንም ኑሮ ዝም ብሎ ባለበት አይቀር። ለእኔ እንኳን ከዚህ ደርሻለሁ፣ እንኳን እናንተ። ስለዚህ ክቡራን እንግዶቻችን አትስገብገቡ፣ አትሳሱ፣ በእምነታችሁ ጽኑ። እንደ ጌታ ፈቃድ ኑሮ አይዟችሁ። ከፈቃዱ ውጭ የምትሰሩት ነገር ሁሉ አይያዝም፣ አይመዘገብም። የሰይጣን ሀብት ነው፣ የዲያብሎስ ሀብት ነው። ስለማትበሉት አትስገበገቡ። ሰርቶ ነው፣ ጥሮ ግሮ ነው፣ በቃ ጠፈፍ ብሎ ነው መኖር። ሃይማኖትን ጠብቆ ነው። ለሰው ክብር መጨነቅ ያስፈልጋል። አንዱን መሳደብ፣ አንዱን መስደብ። ዛሬማ እንደው የስድብ ውርጅብ የሆነ ሙያው ወንጌላውያኖች፣ ሰባኪዎችም ዘማሪዎችም ስድብ ብቻ ሙያ። ምን ያለው ነገር ተያዘ፣ ምን ያለው ብቃት መጣ፣ ምን ያለው መምህር ነው ያስተማራቸው። እንኳን ለእንዲህ አይነት ሰዎች በመምህራቸው እኮ ያጠራጥራል እኮ። ሰው የሚሳደብ ሰው የሚዘርፉ ሰው እነማን ናቸው? እንዲህ ሰው መሳደብ ለምን የመጣ ነው? ተከባበሩ ነው ያለ፣ ተፋቀሩ ነው ያለ። ከፈጠረው እግዚአብሔር ከፈጠረው ፍጥረት ሁሉ ትንኝንም እንኳን አላቃትም። ጌታ ከመፍጠር አልተዋትም። እኛም አብረን ማክበር አለብን። እመቤታችን ውሻውን በወርቅ ጫማዋ አጠጥተዋለች። ውሃ ሲያለከልክ አይታ አዝናለት ልቧ ተንቦጭቡጮ ውሃ ጠምቶት እኮ ነው የሚሰጠው አጥቶ እኮ ነው ብላ ገንቦዋን አፍስሳ በወርቅ ጫማ አጠጥተዋለች። ስለዚህ እኛም መተዛዘን አለብን። ስድብ ምን ይመጣ ነው? ደግሞስ በስድብ የሚበረግግ ማን ነው? በስድብስ ገዳሙን ለቆ የሚሄድ መነኩሴ ማን ነው? ይሄማ በእውነት forged ምንኩስና ያለው ሰው ነው በስድብ በርግጎ የሚሄድ። ሃይማኖት እኮ ሰይፉ የሚመዘዝ አይለቀቅም እኮ። የፈለገ መከራ ቢመጣ እንኳን ተሰደብኩ ብዬ ጥዬ ይጨምርበት እስኪ ስድቡ። ስድብ እኮ አካል አያጎልም። ሱስ ላለባቸው ሰዎች እንደ ጫት፣ እንደ ሲጋራ፣ እንደ ሐሺሽ ይጠቀሙበት። ሰውን መስደብ፣ የሰውን ክብር መቀነስ ሙያ ካረጉት። ከመጽሐፍ ግን ያየነው ተከባበሩ ነው፣ ተዋደዱ ነው። ደግሞ ተሳዳቢዎችን የምትደግፉ የምትከተሉ እናንተ እነማን ናችሁ? የሰውን ክብር እየቀነሳችሁ ሰውን እያሸማቀቃችሁ ያልገባቸው እኮ ሃይማኖታቸውን ጥለው ይሄዱ ይኖራሉ እኮ። ተሰደብን ብለው ክብራችን ተቀነሰ ብለው መሰረታቸው ከአለት ላይ ስላልተመሰረተ ውዝዋዜውን ባለመቻላቸው ማዕበሉና አውሎ ነፋሱን ባለመቻላቸው የወደቁ ይኖራሉ እኮ። እንደ በረሃው መናኝ እንደ አባ ዮሐንስ ያለ ሲሆን ነው ዶፍ ቢወርድ የማይነቃነቅ። ሰማይ ወይ ቢሆን ምድር ወፍጮ ድንጋይ ብትሆን ከክርስቶስ ፍቅር የሚለየኝ የለም። እና እኔ ሰውን ብዬ አይደለም የመነንኩት፣ በሰውም ተመርጬ በወገንም በአቶ ቅማንትም በሹምም በምንም አይደለም። በእግዚአብሔር ፈቃድ ነው ከዚህ የደረስኩት። እንደ ጌታ ፈቃድ ነው። እና ክቡራን የተዋሕዶ ልጆች መቼም በወንቅሸት ቅዱስ ገብርኤል አንድነት ገዳም ሁልጊዜ አዲስ ነው። ጥያቸው የሄድኩት ወደ ምንድን ነው የሚሉት ይሄ ሰሞኑ የመጣው ወደ ጣና፣ ጣናም ወረድን። ይህ ሁሉ ታዝዤ አይደለም፣ የራሴ መንፈስ ነው። ህሊና ወቅቶኝ ነው። የሀገሬ ጉዳይ፣ የጣና ጉዳይ፣ ሀብታችን፣ ጌጣችን፣ ውበታችን ጣና። ውጭ ሀገር አውሮፓውያን፣ ጀርመን፣ ጣሊያን፣ ሌሎቹ እና አሜሪካ ከሀገር ወደብ ያለውን ባህር ከተማ ውስጥ አግብተው የትራንስፖርት መመላለሻ ያደርጉታል፣ የቱሪስት ማዕከል ያደርጉታል። ደግሞ ጌታ የሰጠንን ሀብት እንጣ እንዴ? ጌታ የሰጠንን ሀብት ሳጣ ማየት የለብኝም እኔ። ማየት አልፈልግም። እኔ እንዲህ ሆኖ መኖር አልፈልግም። የኔ ህይወት ይሄ ነው። በቃ ለማንኛውም ለተራራው ውበት መስጠት ተመልከት፣ እንደዚህ ውበት ሰጠን እናስቀምጠዋለን። ጌጥ ሰጠን ለአቀማመጥ ለሁሉ የኛ ዓላማ ይሄ ነው። ሌላው ደግሞ እያደነጋገሩ ማጭበርበር፣ ማታለል፣ መቀማት፣ የዘመኑ ጦጣ፣ የዘመኑ ዝንጀሮ፣ የዘመኑ አሳማ፣ ለክምር የማያዘን ለመንጋው የማይራራ፣ መንጋውን የሚበትን ምትገምሮን የሚበትን የሚፈልስ፣ በሰው በደከመበት አዝመራ ገብቼ ልብላ የሚል።
ሰይጣን ነው ልል ያለ አሁን አብረን እንዳትል እዛው እልል በል እንጂ እዚያው ከተማ እዚህ ውስጥ ከቀጣፊ ጋር አብረው ይቀጥፋሉ አይታሰብም። ከዚህ የበለጠ ይደረጋል ይላልና የወንጌሉ ቃል እንደዚህ ነው። ከዚህ የበለጠ ይደረጋል፣ ከምታዩት በላይ ይበልጣል። ስለዚህ ጌታችን ኢየሱስ ክርስቶስ ለወዳጆቹ ከሰጣቸው ሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ 26 28 እያልኩ እኮ ነው። ያች ሴትዮ ነው ባለቤቷ ከታላቅ ሰፊ አዝመራ ላይ ስንዴ ሲያሳጭድ ያ ሕፃን የአባቱን እጅ ይዞ አብሮ ሂዶ አባትየው እያሳጨደ ባጨዳ ላይ ወበራ ሲያሳጭድ ልጅየው ራሴን ራሴን አለ። ድንገት ከማሳው ራሴን ራሴን አለ። አባትየው ተጨነቀና እቅፍ አድርጎ ወስዶ ለእናቱ እንደው ልጅሽ እንዲሆነ ልጅሽ ታመመልሽ አላት። ከእጇ እንደያዘችው ተዝለፈለፈና ሞተ ልጁ። ካረጀች ካፈጀች በኋላ ልውለድ ብላ ሳትል በጌታ ፈቃድ በነቢዩ ቃል የተወለደው ልጅ ራሴን ራሴን አለና ነፍስና ስጋው ተለየ። በዚህ ሰዓት አሁንም ወደ ነቢዩ ወደ ኤልሳዕ ነው የሄደችው። ባለመድኃኒት አልፈለገችም። ቅጠል በጣሽ ስርማሽ አልፈለገችም። እች ሰዶማዊት ሴት ወደ እግዚአብሔር ነቢይ ወደ ነቢይ እግዚአብሔር ገሰገሰች። ሰራተኞቿን ሎሌዎችና በቅሎና ፈረሷን ጭና ገሰገሰች። ልጇን አጋድማ ጥላ በርቀት ተመለከተና ነቢዩ ለአገልጋዩ ለግያዝ ያች ሴት ያዘነች ትመስላለች። ነገሩን እንዳላውቀው እግዚአብሔር ሰውሮብኛል። እግዚአብሔር የመረጣቸው አባቶቹ ሁሉን ማወቅ አይችሉም። ተመልከቱ። የፈለገ ቢበቁ እግዚአብሔር በለካው፣ እግዚአብሔር በመጠነው፣ እግዚአብሔር በወሰነው ድረስ ደረጃ ሰጥቶ እንዲያውቁ ያደርጋቸዋል። ሁሉን ማወቅ ግን ለማን ነው? ለጌታ ነው። እግዚአብሔር አምላክ ነው ሁሉን ማወቅ የሚችል። እቺ ሴት አዝናለች፣ ተክዛለች አለ። ሁሉም ብዙ ነገር ያውቃል ነቢዩ ኤልሳዕ። እቺ ነገር ግን ተሰወረችብኝ። ብዙ ነገር እያወቀ ከምድር ያለው ከሰማይ ያለው እንኳን ሌላ ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ከእኛ ጋር ካሉት ከነሱ ጋር፣ ከነሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉ ብሎ ሰራዊተ መላእክትን የእሳት ሰይፍ የያዙ መላእክትን ማየት ዓይኑ የተገለጸለት ኤልሳዕ የዛችን ሴትዮ ችግር ግን ለወቅቱ ለጊዜው ማወቅ አልቻለም። እግዚአብሔር ስላልፈቀደ፣ እግዚአብሔር ስለሰወረው፣ ተስኖት አይደለም፣ አቅቶት አይደለም። እግዚአብሔር በሰጠው ጸጋ ብዙ ማድረግ ይችላል ነቢዩ። ነገር ግን 12 ጥንድ በሬ ጥሎ የመነነበት ጉዳይ ነው። እግዚአብሔር አክብሮታል። አሁን ያቺ ሴት እንዲህ ከግያዝ ጋር ሲነጋገሩ ፈጥና ደረሰችና እግሩን ጥምጥም አድርጋ ይዛ ነቢየ እግዚአብሔር ሆይ ድሮውንም ልጅ ስጠኝ አላልኩም ነበር፣ አሁን ደግሞ ያ ልጅ ሞተ፣ እንዴት ነው የምታደርገኝ? እኔ ታታልለኛለህ? እንዴት ሳልፈልግ ልጅ ከእግዚአብሔር እንዳገኝ ፈጣሪ ለምነህ ካረጀው በኋላ ልጅ አገኘሁ። ያ በእርጅና የወለድኩት ልጅ ሞተብኝ አለችና ወደቀች። ወዲያውኑ ነቢዩ ኤልሳዕ በትሩን ለግያዝ ሰጠና እኔ እስክደርስ ድረስ አንተ ሂድና ይሄንን በትሬን መቋሚያን በሞተው ልጅ ላይ ጫንበት። ከዛ ከሞቱ ነፍሱ ከስጋው ይገናኛል፣ ከሞት ይድናል አለና ያዘው መቋሚያውን፣ ሲደክመው የሚደገፍበትን ከሱ የማይለየውን በማንኛውም ታምር በየትኛውም በሚሰራው ስራ ሁሉ ከትከሻው ከእጁ የማይለቀውን በትሩን ለግያዝ ሰጠና ግያዝ እየሮጠ ሄዶ በሞተው ልጅ ላይ እንዲያስቀምጠው አዘዘው። የነቢዩ ኃይል ጎድሎት ቃል ኪዳን ተስኖቱ አይደለም። የተሰጠው በትርም ነቢዩ የማይደረገውን ይሆናል ብሎ የማይል ነገር ነው። ነቢዩ ቀጥታ የሚሆነውን ነገር ነው የተናገረ። ከልጁ ላይ ጫንበት ይድናል። ነገር ግን ያ ክፉ ግያዝ ገንዘብ ፈላጊ፣ አጭበርባሪ፣ አታላይ በእሱ ላይ በነቢዩ ላይ በተሰጠው ጸጋና በበትሩ ላይ ያለው ኃይል ሁሉን ማድረግ ቢችልም በግያዝ ላይ ግን ስለማይሆን ስለማይደረግ ያ ቀጣፊ፣ ያ ገንዘብ ፈላጊ፣ አጭበርባሪ ግያዝ በሞተው ልጅ ላይ ቢያስቀምጠው ምንም ለውጥ አልተገኘም። አይ ልጁ ምንም ለውጥ አላገኘሁበት ሙቷል አለና ለኤልሳዕ ተነገረ። ኤልሳዕና ሴትዮይቱ እየገሰገሱ ሲሄዱ ከሰገነት ላይ የሞተውን ልጅ አወጣና ሰባት ጊዜ በመውደቅ በመነሳት ሰባት ጊዜ አፉን ካፉ እጁን ከእጁ አድርጎ ከሞተው ልጅ ላይ እየወደቀ እየተነሳ አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ሶስት ጊዜ አይደለም፣ ሰባት ጊዜ እየወደቀ እየተነሳ ወደ ሕያው አምላክ እንባውን በመርጨቱ የሞተው ልጅ ከሙታን ተለይቶ ተነሳ። ስለዚህ ቅዱሳን በትራቸውም እንደሚያድን ከሞተው ልጅ ላይ ወስደህ ጣልበት፣ ልጁም ይነሳል። የግያዝ ጠማማነት፣ የግያዝ ተንኮለኛ፣ የግያዝ ክፉነት እንጂ ነቢዩ ሂድና በትሩን አኑር ከሞት ይነሳል ብሎ ልኮታል። በዘጸአት ምዕራፍ 14 ከቁጥር 14 ጀምሮ ቁጥር 16 ላይ፣ ቁጥር 21 ላይ፣ ቁጥር 27 ላይ አልፎ አልፎ ሙሴ ሆይ በትርህን አንሳና ባህሩን ምታው የሚል ተጽፏል። ሙሴ በእጅ ምታው አይደለም የተባለ፣ በምን በድንጋይ አይደለም። በትሩን አንሳ፣ በትርህን አንሳ፣ ባህሩን የኤርትራን ባህር የቀይ ባህርን ምታው፣ ውኃውም ከሁለት ይገመሳል ተባለ። ግብፃውያን ፈርዖን እስከ ሰራዊቱ እየገሰገሰ ሲመጣ እስራኤላውያን ዞር ብለው አይተው ሲጨነቁ ሙሴ ሆይ ለምን ትፈራለህ? እነሆ ዛሬ የምታያቸውን ግብፃውያንን አታያቸውም፣ ከእንግዲህ አልቆላቸዋል። የፈርዖንን ልብ አጸናሁት፣ እኔም ስሜን በፈርዖን ላይ ስሜን አስነሳለሁ። ፈርዖን ከእንግዲህ አታየውም፣ የፈርዖን ድንፋታ ፍከረ ሁሉ ከእንግዲህ አቅም የለውም አለና ይልቁንስ በትርህን አንሳ ባህሩን ምታው አለ። ሙሴ እንደታዘዘ የኤርትራን ባህር በበትሩ ሲመታው እንደ ግድግዳ ተከፈለ። ቅዱሳን ወገኖች በጸሎት ነቢዩ ኤልያስ አጥብቆ ጸለየ። በትሩን አላነሳም፣ ድንጋይ አልወረወረም። ኤልያስ አንገቱን ከሁለቱ ጉልበቱ ስር ቀርቅሮ ወደ እግዚአብሔር ጸለየ። በመጸለዩ 3 ዓመት ከ6 ወር ዝናብ ሳይጥል ሰማይ ተለጎመ። እንደገና ዝናብ እንዲጥል አጥብቆ ጸለየ። ዝናብ ከሰማይ ወረደ፣ ምድርም ፍሬዋን ሰጠች ይላል። በአንደኛ ነገሥት ምዕራፍ 17 ቁጥር 1፣ በአንደኛ ነገሥት ምዕራፍ 18 ቁጥር 1 ጀምሮ ወደ 48 ወደ 36 እስከ መጨረሻው ማንበብ ትችላላችሁ። ያዕቆብ ምዕራፍ 5 ቁጥር 16 ኤልያስ እንደኛ ሰው ነበረ፣ ዝናብ እንዳይጥል አጥብቆ ጸለየ። ኤልያስ ወደ ሕያው አምላክ ጸለየ፣ አለቀሰ። እንባውን ተመልክቶ ጩኸቱን ሰምቶ ሰማይን ለጎመለት። እንደገናም ዝናብ እንዲጥል አዘዘ። በኤልያስ ቃል ሁሉም ሆነ በጸሎቱ። ለሙሴ ደግሞ በትርህን አንሳ ባህሩን ምታው፣ በመታው ጊዜ ይገመስልሃል። በበትሩ ሲመታው የኤርትራ ባህር እንደ ግድግዳ ቆማ እስራኤላውያን ሁሉም ዕቃቸውም ከብታቸውም ንብረታቸውም ሁሉም ተሰብስቦ ሲወጣ፣ ግብፃውያን ደግሞ ጠቅልለው ሲገቡ፣ ወሬ ነጋሪ ሳይቀር ሁሉም ሲገቡ፣ እንደገና ደግሞ አሁን ምን አለው ጌታ? ኦሪት ዘጸአት ምዕራፍ 14 ቁጥር 27 ሙሴ ሙሴ በትሩን አንሳና ምታው አለው ባህሩን። ባህሩን ሲመታው ደግሞ ታላቅ ነፋስ መጣና ግብፃውያን ታወኩ፣ መንኮራኩሩት፣ ፈረሰኛው ሰረገላው ተጨነቀ። ሁሉም በኤርትራ ባህር ሰጥመው አልቀዋልና ይህ ሁሉ በትርህን አንሳና ምታው። ለቅዱሳን የተሰጠ ጸጋ ይሄ የተሰጣቸው መቋሚያ አሁን ዝም ብሎ ከኔ ጋር ያሉ ሰዎች ለመያዝ ይሽቀዳደማሉ። አቅሙ ካለ ይቻላል። ምን አለ እኔም ተሸክሜዋለሁ። እኔ እንኳን እነሱ ነገር ግን አቅምን ማወቅ ነው። እኔም ኃጢአተኛው፣ እኔም ደካማው፣ እኔም ከሁላችሁም ማንሰው ሰው ይዤዋለሁ ይሄን መስቀል። ነገር ግን ደግሞ ማንኛውም ለመያዝ የሚፈልግ ሁሉ ይሄን ለመያዝ በቃ ራሱን መመዘን፣ ራሱን መፈተሽ፣ ራሱን መመርመር አለበት። ዝም ብሎ መስገብገብ አይደለም። ብዙ ሰዎች ይዘውት ነበር፣ አወዳደቃቸው ከፍቶ ተሰናብተዋል፣ እየከዱ ሄደዋል። እንኳን ለስጋቸው ለነፍሳቸው፣ እንኳን ለነፍሳቸው ለስጋቸው ከሁለቱ ዓለም ስደተኛ እየሆኑ ሕገ እግዚአብሔርን በመጣሳቸው፣ ፈጣሪያቸውን በማስቀየማቸው፣ መሐላቸውን በመካዳቸው፣ ቃል ኪዳናቸውን በማፍረሳቸው ከኔ ጋር የሉም። ብዙ ሰዎች ይከተሉኝ ነበር፣ አሁን ግን የሉም። በዛም ባሉ ሰዓት ግን እችን ለመያዝ ይሽቀዳደማሉ። እኔ ለመቅረብም አልስገበገብ፣ ለመራቅም አልፈልግም። ሰውን ስቀርበው ግድ ተስገብግቤ የፈለገ ነገር ይሁን በራሴ ጨክኜ እኖራለሁ እንጂ እኔ እንዲያደርግልኛል ብዬ ሰውን አልቀርብም። አጋጣሚ ሆኖ ከቀረበኝ ደግሞ መራቅ አልፈልግም። በአሁኑ ሰዓት ግን ተስገብግቦ ይቀርባል። ለመጠቀም ለማግኘት የሚፈልገውን ነገር ለማግኘት ወዲያው ደግሞ ጥሎ ይክዳል። ነገር አመፅ ያመጣል፣ ገንዘብ ይፈልጋል፣ እንደ ግያዝ ማለት ነው። ስለዚህ ቅዱሳን በበትራቸው የተሰጠ ጸጋ ባህር እስከ መግመስ ድረስ፣ ሙት እስከ ማንሳት ድረስ፣ የተጻፈውን አንብቤያለሁ። ለማስተዋል ልቦና ይስጠን ወገኖች፣ ልቦና ይስጣችሁ። እንደው ዝም ብሎ እንደ እሳት ራት እንደ እሳት ራት እየከነፉ እንደ እየሄዱ መላተም አይጠቅምም። እግዚአብሔር ተፋቀሩ ነው ያለ። ኃጢአተኛ ቢኖርም አልቅሱለት ነው ያለ። ስደቡት አላለ። ታሪኩን አጥፉት አላለ። ጻድቅ ካለ ደግሞ አብራችሁ ስሩ ነው ያለ፣ ምሰሉ ነው ያለ። እንዲህ እንዲህ ባለ ሁሉ ሁኔታ አብረን ለመኖር የተቀደሰውን ስራ አብረን ለመስራት ያብቃን እግዚአብሔር። ሌላው ወደ ዘመነ ሐዲስ ልምጣላችሁ። በሐዲስ ኪዳን እንዲህም ተጽፏል። ወደ ሌላው አገልግሎታችን እንድንዞር በሐዲስ ኪዳን ደግሞ የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ታማሚዎች በመብዛታቸው በሽተኞች በመበርከታቸው ሐዋርያው ቅዱስ ጴጥሮስ አልፎ ሲሄድ የሚከተለው እድኑ ስለበዛ፣ ዓይነ ስውሩ መስማት የተሳነው ስለበዛ፣ በተለያየ በሰይጣን ማሰሪያ የተተበተበው በአጋንንት መንፈስ የተያዘው ስለበዛ ቅዱስ ጴጥሮስን ለመከተል ብዙ ሰው ይተራመስ ነበር። በዚህ ጊዜ ቅዱስ ጴጥሮስን አግኝተው በእጁ ዳብሶ እጁን ጭኖ ለማዳን እድሉ ባይገጥማቸው ጴጥሮስ ሊያልፍ ነው፣ በዚህ ለስብከት የሚሄድበት አለ ከተባለ ጴጥሮስ በሚያልፍበት መንገድ ላይ በአልጋ የደቀቀውን ሰውነቱ ያለቀውን መናገር መስማት የማይችለውን ወስደው ከመንገድ ላይ ያስተኙታል። ለምንድን ነው? ጴጥሮስን ቀርቦ ማግኘት አልቻሉም፣ ሰው በዝቷል። ነገር ግን ጥላው የጴጥሮስ ጥላ እንዲያርፍ፣ አሁን ተመልከቱ፣ የኔ ጥላ ያለ እዛ ማዶ ነው። ተመልከቱ፣ ይሄ መብራቱ ዝቅ ስላለ ጥላዬ እዛ ማዶ ደርሷል። አሁንም ጴጥሮስ በሚያልፍበት ላይ እዛ ማዶ ወስደው ያስተኛሉ በሽተኞች። አረ መዳኛችን ብዙ ነው፣ ምክንያቱን አብዝቶታል ጌታ። እንዲያው ልቅስ ልቦና የቀና ልቦና ይስጣችሁ፣ አትስገቡ። በእምነታችን ለመጽናት ያብቃን። በዛ በጴጥሮስ ዘመን የነበሩ ሰዎች ብልጦች ናቸው። እዛ ላይ ወስደው ያስተኙታል። እንኳን የኔ የመስቀሉ ጥላ እዛ ላይ አልፏል። የጠዋትና የማታ ጥላ 80 ጫማ 60 ጫማ ይላል። ፀሐይዋ ከፍ እያለች እስካለ ገና ስትወጣና ስትገባ ጥላችን ይምዘገዘጋል። ስለዚህ ጴጥሮስ ሊያልፍ ነው ሲባል ማንኛውንም በሽተኛ መንገድ ላይ አስተኝተው አስተኝተው ሐዋርያው ቅዱስ ጴጥሮስ ሲያልፍ ጥላው ያረፈበት ሁሉ ከማንኛውም በሽታ ይነሳል፣ ይድናል፣ ይፈወሳል። እንግዲህ በአሁኑ ሰዓት ደግሞ የሰውን ስም ለማጥፋት ብዙ ታሪክ ሲያበላሹ እናያለን። ትውልዱ ብዙ የማይነኩት፣ የማይጨብጡት፣ የማይፎነቅሉት፣ የማይቆፍሩት የለም። ታሪክ የተሳሳተ ነገር አግኝተው ታሪክ ለማጥፋት ሰውን ለማስጠላት ሰው ምን አይነት መንፈስ ነው? አረ እንደው ከአባቶቻችን አውቆስ ነው። እንዲሁም ድፍን ድፍን ሽፍን ሽፍን ነው። እኔ አንድ ምንድን ነው አንድ የደብር አለቃ አንድ የገዳም አለቃ ታላቅ አባት መነኮሳቶች እየሄዱ መቼም በቃ በብዛት ሲመለከቱት አደራሽ እንዲሁ ጥሩ ሰው አይገኝም፣ ደግ ሰው ጠፍቶ፣ እግዚአብሔር ደግሞ ሕዝቡን ያለ አንዳንድ ደግ ሰው አይተውምና አባገሌ እንዲህ ኃጢአት እየሰራ አባገሌ እንዲህ ኃጢአት እየሰራ ይሉታል አሉ። ይሄ ሁል ጊዜ ለአበምኔቱ ለአስተዳዳሪው የሚወቅሱት ሰው እያለ ሲሉ ሲሉ አንዲት ሴት ከከተማ መጣ እና ያን መነኩሴ ልጠይቃቸው ስትል ትክክለኛ ቀጥታ ያንን ሰውዬ በምቀኝነት ተነስተው በቅናት ተነስተው ያንን ሰውዬ አንኮታኩተው ለመጣል ከዛ ገዳም ለማስለቀቅ ልጅቷ እዛ ከተማ አንስታ መጣ። አባ ሆይ ይባርኩሽ ብላ ስትገባ መምህር ይኸውልህ ያልነህ ነገር አልሰማም ብለህ ነበር፣ አሁን መጣ ገባች እኮ አለ። እኒያ ሰውዬ እየጨነቃቸው መነኮሳትን አስከትለው ሄዱና ቤቱ ሲደርሱ በሉ ቆዩኝ ከዚህ እኔ ልግባ አሉና ግብት ቢሉ እውነትም ያቺ ልጅ አለች። ያቺ ልጅ ስትኖር ምን ትልቅ እንቅብ አለ ሰውን አፍኖ የሚይዝ። ልጅ ከዚህ ውስጥ ተቀመጪ አንቺ እዚህ ውስጥ ግቢ፣ ድምፅሽ እንዳይሰማ በዚህ ሰዓት ሳልም የለም እንደ ጉንፋን እንዳይዝሻል። በዛ በቅርጫት አረጓትና ከቅርጫቱ ላይ ቁጭ አሉ ሰው መነኮሳቶች ግቡ ውስጥ ያሁን እናንተ ያላችሁት ነገር ሴት ገብታለች ብላችኋል።
ካለ መነኩሴው በቀር ምን ሴት አለ? ገብታችሁ እያወጣችሁ አበምኔቱ ናቸው፣ አስተዳዳሪው ናቸው። ለመልካም ነገር የሰውን ነፍስ ለማዳን እንዲህ ይደረጋሉ። አሁን ደግሞ እየፎነጨሩ እንደ የሌለ ኃጢአት እየሰሩ በለው ያዘው። ይሄ ፌስቡክ መጣ፣ የሰነፍ መጫወቻ ሆነ። የስራ ፈቶች መጫወቻ ሆነ። ስራ የላቸው፣ ስራ ይጨብጡ። እኔ እኮ የዋልኩበትን መድኃኒዓለም ይመስገን። ዛሬ ከሌሊት ገና ከ10 ሰዓት ተነስተን ነው አረብ ገበያ አንስተን መንገድ ስንሰራ ውለን ይመጣልና እንዲህ ነው ታሪክ መስራት። እየተልፈሰፈሱ የሰው ታሪክ ማፍረስ፣ የሰው ስራ ማፈናቀል። ምን ያለው ሙያ ነው? ምን ያለው ተግባር ነው? ለትውልድ ትውልድ እኮ ይወቅሳል። ታሪክ እኮ አይቀበር። የተሰደበውም የሰደበውም ተደፍኖ አይቀርም። ሁሉም እኮ እንዲህ አሁን እዚህ ተሽሎክልኮ የሰራው ስራ በግልጽ በፀሐይ እንደ ፀሐይ የሚያበራበት ሰዓት አለ። ጌታን የሰደቡት ያሰቃዩት ሐዋርያ እነ እስጢፋኖስ በድንጋይ የወገሩት ተደብቀው እኮ አልቀሩም። ዛሬ አልታይም አልሰማም ብለህ ታሪክ ብታጠፋ እግዚአብሔር ያለ መብራት የሚያይ አምላክ አለ የኛ ጌታ። ስለዚህ እንዲህ አይነት አባቶች ነው ያለፉ። ድብቅ አረጓትና ቅርጫቱ ላይ ላዩ ላይ ቁጭ አሉና ግቡ አሏቸው። ብትፈለግ ሴትዮዋ የለች፣ ከመሬት ትግባ በሰማይ ሾልካ። አሁን ምን አለላችሁ ነው እንዲህ የምትሆኑት አሏቸው። አይ አባታችን ወይ ይቅር በሉን ብለው በሰላም ተለያይተዋል። ያች ሴትዮም ወጣ ከሰዓት በኋላ ወጣ ወደ ቤቷ ትሄዳለች። ሰላም ለመፍጠር ለሰላም ለፍቅር እንዲህ ይደረጋል። ወገኖች የማይደረገው እንኳ መዋሸት ክልክል ነው። መዋሸት አልተፈቀደልን። በሐሰት አትናገር አትዋሽ ተብሏል። ነገር ግን ለማዳን የተደረገ ጉዳይ እንዲህ ያደረጉ የሚል ነገር አለና በአሁኑ ሰዓት ደግሞ የተወለዱ ልጆች እንደ እውነተኛውን ሰው ትንሽ የማይደግፋቸው ከሆነ፣ ትንሽ የማይከተላቸው ከሆነ፣ እንደ ራሱን ዝቅ አድርጎ አባባ እያለ እያታለለ የማይኖር ከሆነ እንደኔ ጎፍነን ያለው ብቸኛውን ሰውዬ መዘነጣጠል፣ መገነጣጠል፣ ስሙን ማጥፋት፣ ማዋረድ እንኳን አንድና ሁለት ጠቅላችሁ ብትሰድቡኝ እኔ ክብሬ ከሰማይ እንጂ ከምድር አይደለ። ሰው አልሾመኝ ምን ይጎልብኛል? ደሞዜ አይቀነስ፣ ከስራ ልባረር ምን ይጎልብኛል? እኔ ብትሰድቡኝ እንኳን ስድብ ቀርቶ ጠቅላችሁ በሌላ ብትነሱ እግዚአብሔር ከኔ ጋር ከሆነ ምን ሆናለሁ? ሌላውንም ባትሰዳደቡ ጥሩ ነውና በአሁኑ ሰዓት ደግሞ የማይባል ነገር የለም። መዝሙራቸው እንዴት ፈወሰ? እኔ ፈውስ አላልኩትም። እኔ ብቻ ይህ ህዝብ አሞናል፣ ድምፀወትን እንስማ ይዘምሩልን ስትሉኝ እንዲያው በተሰጠኝ ሁኔታ ቁጥር 8 ደርሼ መዝሙር አውጥቼላችኋለሁ። አንዱ ጆሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ መዝሙር ሰምተን ጆሮአችን ተከፈተ። መዝሙር ሰምተን ያዘን ሰይጣን ለቀቀ ሲል እሰማለሁ። ለመስማት አልከለከልም ማለት ደግሞ ላይ ደግሞ ነች ፍሬ ደውለው መዝሙሮትን ሰምተን ጆሮአችን ተከፈተ። መዝሙሮትን ከፍተን አንደበታችን አንናገርም ድዳ ነበረ፣ ተከፈተ። መዝሙሮትን ሰምተን ከካንሰር ዳነ ሲሉ ሰምቻለሁ። ለመስማት አልከለከልም። መረጃው እንደውም አሁንም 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 በዚህ ኦንላይን እየደወለ ያሳድራል። አሁንም የሀገሬ ልጅ በመላ ኢትዮጵያ ፈረንጁ በእኛ ምክንያት እግዚአብሔር የወደደውን እንደ ያመነው ሁሉ አረቡ ሁሉ እየተፈወሰ ነው። እንኳንስ ክርስቲያን፣ እንኳን ኢትዮጵያውያን፣ እንኳን ቋንቋችሁ ቋንቋ መልካችሁ መልክ ሌላው ምን በእኛ እምነት ውስጥ የሌለ ሁሉ አሕዛቦች እየዳኑ ናቸው በእግዚአብሔር ኃይል፣ በፈጣሪያቸው ኃይል። እግዚአብሔር ለእሱ የሚሳነው ነገር አለ እንዴ? የሚሳነው ነገር የለም። ለሚያምን ሁሉ ይቻላል ብሏል ያዕቆብ ማርቆስ ምዕራፍ 9 ቁጥር 22 ላይ ለሚያምን ሁሉ ይቻላል፣ ካመን ሁሉ ይሆንልሃል። ስለዚህ የት ላይ ነው የነበርነው? የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ሐዋርያው ጴጥሮስ በጥላው ይፈውስ ነበረ። ጥላውን የጣለበት ሰው ሁሉ ከማንኛውም በሽታ እኮ ነው። ከቁርጠት አይደለም፣ ከፍልጠት አይደለም፣ ከቁርጥማት ብቻ አይደለም፣ ከመናፍስት ብቻ፣ በማንኛውም በደም በሥጋ የተዋህደውና ከቅማም ተወለደው በሽታ ሁሉ የቅዱስ ጴጥሮስ ጥላ ካረፈባቸው ከበሽታቸው ለቀቅነ፣ ተቃጠልነ፣ የቅዱስ ጴጥሮስ ጥላው አቃጠለን አቃጠለን ብለው ብን ብለው እንደ ጢስ ተነው እንደ ጉንበን ይጠፉ ነበር። የተጻፈውን አትደመስሱት። እኔም ደርሼበት አንብቤዋለሁ። በጭንቅላት የተቀርጿል። አትደመስሱት፣ አይፋቅ፣ አይቃጥ። ታዲያ ምን ይደረግ እንግዲህ እግዚአብሔር በጴጥሮስ በሐዋርያ በጴጥሮስ ጥላ ተፈወሱ።
በዘመኑ የነበሩ ሊቃነ ካህናት ደግሞ እነ ጴጥሮስን እንውገር አሉ። ይሄ የሙያቸው ጉዳይ ነው፣ የስራቸው ጉዳይ። ለምን ዳነ ድውይ፣ ለምን ተፈወሰ፣ ለምን ዕውሩ በራለት ነው። እንውገር፣ እንደብድብ፣ እንሰር አሉ። እነ ጴጥሮስ ደግሞ እንገረፍ፣ እንደብደብ፣ እንሰቀል፣ ነገር ግን ድውያንን እንፈውሳለን፣ ወንጌል እንሰብካለን አሉ። እኔም እንደ ዓላማዬ እንደዚህ ነው። የመጣው ይመጣ እንኳን ሐሜት ሌላም ቢመጣ ከክርስቶስ ፍቅር የሚለየኝ የለም። ወገኔ ከማገልገል ወደኋላ አልልም። ሌላ የሐዋርያት ሥራ ምዕራፍ 19 ከቁጥር 11፣ 15 እስከ 20 ድረስ ስታነቡት ወንጌላዊ ሉቃስ እንደጻፈው ሐዋርያው ቅዱስ ጳውሎስ በእርሱ ዘመን ብዙ ድንቅ ድንቅ ታምር ይደረግ ነበረ። ከሚሰራውም ታምራት ከሚሰራውም ድንቅ ስራ የተነሳ የልብሱን ዘርፍ፣ እቺ ጭራ ማለት እኮ ነው። ግድ ይሄ የሚበጠስ ነገር የለውም። እቺ ጭራ ስራ እቺን ጭራ እኔ ጋር ናቸው ግን ከልብሱ ዘርፍ አንዷን ብጭቅ አድርጎ የወሰደ ሰው፣ ከልብሱ ዘርፍ ትንሽ ብጭቅ አድርጎ ያገኘ ሰው ከማንኛውም በሽተኛ፣ ከካንሰር፣ ከኤችአይቪ፣ ታይፎይድ፣ ከሌላ ዘመን ካመጣው ክፉ አሰቃቂ አስጨናቂ በሽታ፣ ሀለምጽ በሽታ፣ እንዲሁም ደግሞ ከአያት ከቅማንት የወረደው በደም በሥጋ የተዋሃደው ክፉ መንፈስ፣ የሳጥናኤል ሰራዊት፣ የአመዱ ያተላው የሌየውን ጭፍራ ብያቸዋለሁ። ከማንኛውም በሽታ ይቻ ብቻ እች ትገኝ፣ ጳውሎስ እች የተገኘች እችን ወስዶ ከበሽተኛው ጫን ያደረገ ሁሉ በጳውሎስ በቅዱስ ጳውሎስ በተሰጠው ቃል ኪዳን ድውያነ ሥጋ ከማንኛውም በሽታቸው ይፈወሳሉ። እንደዚህ ነው። እሺ ምንም አማራ ከዚህ የበለጠ ይደረጋል። ርዕሳችን ይሄ ነው እኮ፣ ዘነጋችሁት መሰለኝ። በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ከዚህ የበለጠ ይደረጋል ብዬ ነው ያመጣሁላችሁ። ርዕሱን እስከ ምዕራፍና ቁጥሩ ከዘፍጥረት እስከ ዮሐንስ ድረስ እንዲህ አልፎ አልፎ በመጠቃቀስ በመንፈስ ቅዱስ ተዘጋጅቶ ቀረበላችሁ። ስለዚህ የተዋሕዶ ልጆች እግዚአብሔር ለወደደው፣ እግዚአብሔር ለፈቀደለት፣ እግዚአብሔር ላዘዘ፣ በእግዚአብሔር በአምላካችን ለታመነ ሰው ምንም የሚሳነው ነገር የለም። አትጨነቁ ዝም ብላችሁ። የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህን ተራራ ተነስ ብትሉት ይሆንላችኋል። በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ተራራውን ተነስ ብትሉት ይሆንላችኋል ይላል። የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይሄንን ሾላ ተነቅለህ ባህር ላይ ግባ ብትሉት ይሆንላችኋል ይላል። ይልቁንስ እምነተ ደካማ መሆናችሁ፣ ገንዘብ ፈላጊ መሆናችሁ፣ አጭበርባሪ አታላይ መሆኑ ዘመኑ እንጂ እምነት ያለው በእምነቱ የጸና ቢገኝማ፣ በሃይማኖቱ የጸና ቢገኝማ፣ የሰው ክብር የማይቀንስ፣ የሰው መብት የማይነካ፣ ሰርቶ ድህነቱን የሚያሸንፍ፣ እንዲሁም ሰርቶ ለተራቡት የሚያበላ፣ ለታጠሙት የሚያጠጣ፣ የተጣለውን የሚያስታርቅ፣ ወንጌል የሚሰብክ፣ ድውይ የሚፈውስ፣ ገዳም የሚያቀና ተገኝቶ። ስለዚህ ከዚህ የበለጠ ይደረጋል። ወንጌላዊ ማቴዎስ፣ ወንጌላዊ ዮሐንስ እንደጻፈው በምዕራፍ 14 ቁጥር 12 ላይ ከዚህ የበለጠ በአርያም ዮርዳኖስ ወንጌል ቅዱስ ገብርኤል አንድነት ገዳም ዛሬ ከምታዩት የበለጠ ነገር ይደረጋል። ይህ ከመንፈስ ቅዱስና ከመንፈስ ርኩስ እንግዲህ ማወዳደርም አልፈልግም ማለት ግን ተወዳደሩ። መንፈስ ርኩስ ገዳሙን አፈርሳለሁ እያለ ነው። መንፈስ ርኩስ አባ ዮሐንስን አጠፋለሁ እያለ ነው። መንፈስ ርኩስ አባ ዮሐንስ ከሃዲ ናቸው እያለ ነው። አሁን እሱ ምን እምነት ኖሮ ከሃዲ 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 የሚል ምን እምነት ኖሮት ነው እሱ አሁን በሌላ አፉን የሚከፍትና? መንፈስ ርኩስ ገዳሙ ይጠፋል፣ መንፈስ ርኩስ አባ ዮሐንስ ይሞታሉ ይላል፣ አፉን ይከፍታል። ዝም አይልም፣ አያፍርም፣ አይፈራም። ምንጊዜም መለኮስ መንካት አሉ። ባይፈጽመው ባይሆንለትም ባይሳካለትም ሰይጣን ተስፋ አይቆርጥም። መንፈስ ቅዱስ ደግሞ 500 ዓመት የጠፋውን ገዳም እኔ እንዳሁን እኔ ምስኪኑን እኔ ደካማውን ልቤን ጽኑ አድርጎ በኃያላን ሰፈር ላይ መስቀሌን ተሸክሜ ገብቼ በ15 ዓመት ፈጥኖ በዓለም እንዲታወቅ አድርጎታል ጌታ። በሱ ላይ ውጊያችን ከስጋና ደም ጋር አይደለም፣ አይደለም፣ በዚሁ ላይ ደግሞ አሁን ቢሆን መንፈስ ርኩስ በሚያደርገው በሚወረውረው ፍላጻ ላይ ደግሞ እኔ የበረሃው መናኝ ራሴንም ወገቤንም ይመታኛል ብዬ ሳልጨነቅ ጌታዬን አምላኬን ስሙን እየጠራሁ በበረሃው እገኛለሁ። አሁንም ቢሆን የዲያብሎስ ፍላጻ እንደ ሰው የሚዘረጋ እንዳይመስላችሁ። ሰው ምናልባት አሁን አንድ በዓመታት ውስጥ ፈልጎ ፈልጎ በ5 ዓመት አንድ ቀን ሊያገኛችሁ ወይም ደግሞ ከወር ውስጥ በአንዱ ቀን። ሰይጣን ግን ምንጊዜም ቢሆን የተሳለ ፍላጻውን የተሳለ ጦሩን ይወረውራል ወደ እኔ። ያ የወረወረው ገና ከኔ ይውረድ፣ ከመሬት ይውደቅ፣ በቀኝ ይውደቅ፣ በግራ ይውደቅ ሳይ ሌላ ያዘጋጃል። ነገር አለ። የሰይጣን ስራ ይሆናል። ያኛው የወረወረው ሳያልፍ ሌላ ያዘጋጃል። አሁን ደግሞ ከማህፀን አንስቶ ከተወለድኩ ከማህፀን ከእናቴ ማህፀን ከወጣሁ አንስቶ እንዲህ እሱ እየወረወረ ጌታ እየተጋረደልኝ፣ እሱ እየወረወረ መልአኩ እየጠበቀኝ ከዚህ ደርሻለሁ። የዘመኑ ልጆች ደግሞ ያለፉት አልፎ አንድ አባት ነበሩ ሽማግሌ፣ ምን ይሉ ነበር? አንዳንድ ጊዜ ነገር ሲገርማቸው አምና ከበሮች ዘንድሮ ከጥጆች። ያንን ሁሉ ፈተና አልፌ ደግሞ የአሁን ወጣት ደግሞ ግብግብ ገዳም አፈርሳለሁ፣ አባ ዮሐንስን አጠፋለሁ እያለ መከራ ያያል። እኔም አለሁ እነሱም ይቀጥላሉ። ዋናው ግን ፈላጻውን የሚወረውረው ማለት ሰይጣን ነው። እነሱ ወደው አይደለም። እነሱ ያው የሰይጣን የግብር ልጆች ስለሆኑ ግዳጃቸውን ለመወጣት ነው። ያው አለቃቸው ሰይጣንን ለማስደሰት ነው። ለሰይጣን ጊዜም ዲያብሎስ አባቴ ሰይጣን ቤቴ ብለው ወስነዋልና የመዳን ተስፋ ስለሌላቸው እነሆ በረሃኛውን የበረሃው መናኝ በማሳደድ የእሳት አክሊል ተዘጋጅቶ ይጠብቃቸዋል። የእሳት አክሊል ነው። አዎ፣ በእኔ ላይ የሚወረውሩት ፍላጻ ያለመወዘን ያለመዘንጋት፣ ያ ሲወረወር ያ ሲመለስ ያ ሲወረወር እኔም እንኳንስ ወቅቱ ሊያልፍ ምንም ችግርና ፈተና ሳይደርስብኝ ስራዬም ሳይቋረጥ በአጭር ጊዜ በዓለም እንድታወቅ ሁኜ ብዙ ድውያን እየተፈወሳችሁ ጉባኤው ያለማቋረጥ 24 ሰዓት እንዲህ ጸጥ ረጭ ብሎ ሁልጊዜ ወንጌል እየተሰበከ ከህሊና በላይ ሆኖ ታዩታላችሁ። የእግዚአብሔር ቸርነት ይህን ይመስላል። ከዚህ የበለጠ ይደረጋል፣ ከዚህ የበለጠ ያደርጋል። እንግዲህ ስለ ሐዋርያው ስለ ጳውሎስ ነበር ያነሳን አይደለም? የሐዋርያት ሥራ ምዕራፍ 19 ከቁጥር 11 ነበር ያነሳ ነው። እስኪ ወደ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 13 ላይ እንመለስ። ደግሞ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ ሐዋርያው ቅዱስ ጳውሎስ ራሱ እንዲህ አለ። እኔ ጳውሎስ አለ በእውነት የእግዚአብሔር ቸርነቱ የአምላክ ምሕረት ይገለጽ ዘንድ መሐሪ ይባላል፣ መሐሪነቱ ቸር ይባላል፣ ቸርነቱ ይገለጽ ዘንድ እነሆ እግዚአብሔር እኔን ኃጢአተኛውን ተሳዳቢ ነበር አለ ጳውሎስ። ክርስቲያኖችን አሳዳጅ ነበር አለ ጳውሎስ። ቤተ ክርስቲያን አፍራሽ ነበር አለ ጳውሎስ። ነገር ግን እግዚአብሔር መሐሪ ስለሆነ እኔን ኃጢአተኛውን በማጽደቁ መሐሪነቱ ይታወቅ ዘንድ ከኃጢአተኞች ሁሉ ዋነኛ የሆንኩትን እኔን ይቅር አለኝ ይላልና ቅዱስ ጳውሎስ። ይቅር ይበላችሁ፣ ይቅር ይበላችሁ። ይቅር ካለ በኋላ ግን ምን አደረገለት? በልብሱ ዘርፍ እንዲፈውስ አደረገ። ደግሞ የእሱ ታምር እኮ ነው፣ የእሱ ቸርነት። ይቅር ካለው በኋላ ክርስቲያን ለማሳደድ ቤተ ክርስቲያን ለማፍረስ እየተምዘገዘገ ይሄድ የነበረው ጳውሎስን እንደ እውነታውን ገልጾ ጥፋቱን ነግሮ ተው የምታሳድደኝ አንተ፣ እኔ ናዝሬቱ ኢየሱስ ክርስቶስ ነኝ፣ የምትሰራው ስራ ጥሩ አይደለም ብሎ ከመለሰው በኋላ እንዲሁም ምን አለው? ምርጥ ዕቃ ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ መከራዬን የሚሸከም ስለ ስሜ ብዙ መከራ የሚቀበል ምርጥ ዕቃ ሐዋርያው ቅዱስ ጳውሎስ ምርጥ ዕቃ ብሎ። እግዚአብሔር የማይፈልግ ምንድን ነው? ኃጢአትን ብቻ ነው የማይፈልግ። ብቻዋን ኃጢአትን ብቻ ነው የማይፈልግ እንጂ ኃጢአተኛ ላይ አይጠላም ጌታ። ገብቶሃል ወገን? ገብቷችኋል? አሹሽ የምታጨሱ አላችሁ፣ ሲጃራ የምታጨሱ፣ ጫት የምትቅሙ ካላችሁ የማይወደው ጫት መቃማችሁን፣ ይሄንን ደባል ሱስ፣ ሰካራምነታችሁን፣ ዘፋኝነታችሁን፣ ሌባ ከሆናችሁ፣ በረት ከፋች ኪስ አውላቂ ከሆናችሁ፣ እናት አባት የምታንገላቱ ከሆናችሁ ይሄንን ክፉ ደባል ሱስ የማይገባው ስራችሁን ነው የማይፈልግ እንጂ እናንተን ይወዳል ጌታ። በአርአያ ሥላሴ ተፈጥራችኋል፣ በመልኩ ፈጥሯችኋል። ሰውን አይጠላም ጌታ። እሺ ወገኖች፣ እሺ። አሁን ይሄ ልብስ ይሄ ልብስ እንዲህ ለብሼዋለሁ አይደል? ቢወድቅና ጭቃ ላይ ጭቃ ቢነካው አሁን መጣል አለበት ነው? መታጠብ ነው ያለበት። ሳሙና ካለኝ እንደ ቤት፣ ሳሙና ከሌለኝ በእንዶድን በውሃም ጀፍጅፌ ጭቃውን ማስለቀቅ ብቻ ነው ያለብህ እንጂ ጭቃ ነክቷልና መጣል አለበት አይባልም። አንተም ከአሁን ከዚህ በፊት የሰራሽው ኃጢአት ካለ፣ የበደልሽው በደል ካለ፣ እግዚአብሔርን ሰውን አስቀይመሽ ከሆነ እግዚአብሔር ታጠቡ ነው ያለ እንጂ ተጣሉ አላለም። እሺ አደራ ኃጢአተኛውን አትጥሉት። እንዲህ ኃጢአተኛ የሚጠላበት ደረጃ አለው። ቁርቁር ልንገር፣ ኃጢአተኛዎች የሚጠሉበት ደረጃ አለው። ከደረጃው ከደረሰ እውነትም አያስፈልግም። ከዚያ በኋላ ቢመክሩት ካልሰማ፣ ቢያስተምሩት ካልተመለሰ፣ አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ ካልተመለሰ ከዛ ሰው ጋር አትተባበሩ ይላል። እንዲህ አይነቱ ክፉ ሰው ጋር መተባበር አይቻልም። በሁለተኛ ዮሐንስ ቁጥር 10 ላይ አብራችሁ አትብሉ፣ ከእንዲህ አይነቱ ክፉ ሰው ጋር አትተባበሩ ይላል። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 10 እና 11 ላይ አብራችሁ አትብሉ፣ ከሰካራሙ ጋር፣ ከተሳዳቢው ጋር፣ ከአመንዝራው ጋር፣ ከዘፋኞች ጋር፣ ከኃጢአተኞች ከሌቦች ጋር አብራችሁ አትብሉ። ክፉ ባልንጀርነት መልካሙን አመል ያጠፋል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ እኔ ጋር ናችሁ ግን ክፉ ባልንጀርነት መልካሙን አመል ያጠፋል። ና ጫት እንቃም፣ ና ሲጃራ እናጢስ፣ ና አሽሽ እንቃም፣ እንስረቅ፣ ኪስ እናወልቅ እያለ ትላንትና በአንበሳሜ ከተማ ያሉ ወጣቶች አባ ዮሐንስ ከመጡልን ከጫት ከሲጃራ ከሌላ ከስካር የምንሰራበትን ገንዘብ ከማባከን ድነን ዛሬ ሰርተን እንበላለን አሉ ወጣቶች። በቀደም ዕለት እንዲህ ነው የአገሬ ልጆች፣ የተዋህዶ ልጆች፣ በምንሰጠው ትምህርት፣ በምናስተምረው ስብከት፣ በምናደርገው የወንጌል አገልግሎት ታዲያ እንዴ ይሄማ በከንቱ ደከምኩ አለ ኢሳይያስ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 4 ላይ ምን አለ? በከንቱ ደከምሁኝ አለ። ጉልበቴ በከንቱ አለቀ አለ። ደሞዜ ግን ከእግዚአብሔር ዘንድ ነው፣ ዋጋዬ ግን ከፈጣሪ ዘንድ ነው። ጉልበቴ በከንቱ አለቀ፣ ለፋሁ፣ ደከምኩ አለ። እንዲህ መሆን የለብኝም። እሺ ወገኖቼ፣ ደሞዜ ከጌታ ዘንድ ነው። በእርግጥ ግን ደሞዜ ደግሞ የእናንተ መመለስ፣ የእናንተ መዳን፣ የእናንተ መፈወስ፣ በሀገር ባህር ማዶ ያላችሁ ሰዎች፣ በስደት ያላችሁ ሰዎች፣ በመንገድ ላይ የምትገኙ ሰዎች የእናንተ ሰላም መድረስ፣ የእናንተ ጤናችሁን ማግኘት፣ የእናንተ ከደዌያችሁ መፈወስ ለእኔ ደሞዜ ነው። እንግዲህ ክፍል 2 ነገ እንማማርበታለን። ከዚህ የበለጠ ይደረጋል በማለት ባወጣነው ርዕስ ያስተማረን የመከረን የገሰጸን ሕያው አምላክ ኃያል ጌታ የተመሰገነ ይሁን።